On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የትላንትና የተጫዋቾች የዝውውር መስኮት መዘጊያ ላይ ትንሽ እናውራ እስኪ። ይሄ generalized በሆነ መንገድ፣ ወደ specific እንሄዳለን የተወሰኑ ተጫዋቾች ላይ ከፈለግሽ፣ ግን generally የትላንትናው የዝውውር መስኮት ብዙ ሀሳቦችን እንድንለዋወጥ የሚያደርግ ነው ብለን ብንወስድ ደስ ይለኛል። አንደኛው ይሄ የክረምት የተጫዋቾች የዝውውር መስኮት ምን አስተማረን? ምን ነገረን? ከዝውውር አፈጻጸም፣ ከዝውውር አተገባበር ጋር በተያያዘ የሚለውን ያየንበት ይመስለኛል። እኔ የዝውውር መስኮቱ ሂደቱ ላይ በአጠቃላይ አመፅ አይተናል። የተጫዋቾች ጉልበት ቀላል እንዳልሆነ ተረድተናል ይመስለኛል። ይሄ በተጫዋቾችና በክለቦች መካከል ያለው ግንኙነት፣ ይሄ የአሰሪና የሰሪ፣ ክለቡ አዛዥ ተጫዋቹ ታዛዥ፣ ክለቡ የሚለውን ከማድረግ ውጭ ተጫዋቹ አማራጭ የሌለው አድርገን ምናምን የምንወስድበት ዘመን አይደለም። አየን፣ እንደሚፈልጉት ሲሆኑ አይተናል። ሁለተኛ ደግሞ የበዛ እና ደግሞ የሚያስደስት ጨዋነትም ደግሞ አይተናል። ለ profession ኣቸው እና ለክለቦቻቸው እና ለደጋፊዎቻቸው በጣም የሚገርም ክብር፣ ቦታ፣ ዋጋ የሰጡ ተጫዋቾችንም ደግሞ አይተንበታል። ግራ የገባው የተምታታበት የክለቦችን ውሳኔም ደግሞ አይተናል። ከዚህ ውስጥ እኔ የማየው ግራ የሚጋባም ይፍጠር ግራ አይጋባም፣ ምንም አያገባቸውም። እነሱ እስከ መጨረሻዋ ደቂቃ ድረስ የሚወስኑት ውሳኔ የሚወክሉትን ክለብ የሚያስደስት የሚጠቅም መሆኑ ነው ትልቁ point ለእነሱ። ማአት ነገር ነው ያየነው ካስተዋልን ማለት ነው። Even ስራ እንዴት እንደሚሰራ ትላንትና ከሳምሪ ጋር ስናወራ፣ መደበኛው ፕሮግራም አልቆ ስናወራ፣ አሁን ዝም ብዬ ስስላቸው አለች፣ እሷ ናት ያለችው። ዝም ብዬ ስስላቸው በቃ እየተሯሯጡ ነው የሚመስለኝ ምናምን እስቲ ትዝ ይልሻል? እየተሯሯጡ በጣም busy ሆነው ከሰዓት ጋር ሩጫ፣ የሆነ ነገር እንዳያልፍ እንዳይሰናከል በቃ ግብግብ ምናምን ላይ ናቸው ይመስሉኛል። አዎ እንደዛ ናቸው። እንደውም አንዱ በዩቲዩብ ገጻችን ላይ የተጠቀምነው ርዕስ አንቺ የተናገርሽውን እኮ ነው። ሩጫ ላይ ናቸው፣ ጥድፊያ ላይ ናቸው ሁሉ ምናምን የሚለውን፣ ግን ለእያንዳንዷ ጉዳይ ሰው assign ተደርጓል። በዛች assign በተደረገበት ጉዳይ ማንም fail ማድረግ የለበት። ምን ጋ ቢበላሽ ማን ጋ እንደምትሄጂ ታውቂያለሽ። ማላከክ የለም። ከድር እኮ ነው፣ ሳምሪ እኮ ናት ምናምን የሚባል ነገር የለም። የእኔ ይታወቃል፣ የአንቺ ይታወቃል፣ የእሱ ይታወቃል። ሰው የማን ውድቀት ነው ክለቡን የጎዳው፣ የማን ውድቀት ነው ችግር ያመጣው? ምንም ችግር የለም፣ ይታወቃል። ማን ማንን እንዴት communicate ያድርግ የሚለው ነገር በሙሉ ይታወቃል። ዝም ብሎ ይኸውልሽ ሳምሪ ፍስስ እያለ ነው የሚሄደው። ፍስስ እያለ ነው የሚሄደው። Smooth ነው የሚሄደው እና ስራው ልክ ሆኖ ይከናወናል። እኔ እንደውም ያው system ስለሆነ በአጠቃላይ የሚዘረጋው ማድረግ የሚጠበቅብሽ ነገር አለ፣ የተቀመጠ ህግ አለ፣ የተቀመጠ አሰራር አለ። የዝውውር መስኮቱ በእነሱ ምሽት 1 ሰዓት ላይ የተዘጋ፣ በኢትዮጵያ ሰዓት አቆጣጠር ምሽት 3 ሰዓት ላይ አለቀ። በቃ transfer window closed ተብሎ ተነገረ። ግን ተጨማሪ 2 ሰዓት ላይ ደግሞ grace period አላቸው። ያ ማለት deal sheet ኣቸውን ካስገቡ በዛች ቀሪ 2 ሰዓት፣ ተጨማሪ 2 ሰዓት ውስጥ ዝውውራቸውን መጨረስ ይችላሉ። ሊቨርፑል የማርክ ጉሄን ዝውውር ለማከናወን ከነበረው ጉጉት የተነሳ ያንን ነበር ሲያደርግ የነበረው።
አንዱ ሰበር ዜና የነበረው ሊቨርፑል deal sheet ኡን አስገባ ለፕሪሚየር ሊጉ ነው። ትልቅ ነገር ነው ይሄ። ይሄ grace period ኡ መኖሩን፣ deal sheet ማስገባት ትርጉሙን ለሚገባው ሰው የሊቨርፑል deal sheet ኡን ማስገባት ምንድን ነው ትርጉሙ ምናምን አይልም፣ ይረዳዋል። በዚህ መንገድ ስራቸውን ይሰራሉ። እና ከነዚህ አጠቃላይ ሂደቶች ውስጥ አንኳር አንኳር የምንላቸውን ነገሮች እናንሳ። የመጀመሪያው አመፅ ነው። አመፅ፣ ቁጣ፣ እምቢተኝነት ማን ማን ላይ ያየ ነው ይሄንን ነገር? ዮኮሬሽ ከስፖርቲንግ ሊዝበን ወደ አርሰናል በሚያደርገው ዝውውር ስፖርቲንግ ሊዝበን የሚያደርጋቸውን ነገሮች ተከትሎ he said no, no፣ በቃ አርሰናል ብቻ፣ አርሰናል ብቻ፣ አርሰናል ብቻ ተፈጸመ። አርሰናልን ነው መቀላቀል ምፈልግ። ክለቡ አንዴ መግለጫ ወጣል፣ ተጫዋቹ መግለጫ ወጣል። እንደውም የአርሰናል ደጋፊዎች ሲያዜሙ አይተሻል? በባቡር እየሄዱ ወይ በባስ እየሄዱ ወደ ኤምሬትስ ስቴዲየም ወይም ክለባቸው ወደሚጫወትበት ሜዳ ሲሄዱ ስሙ ዮኬሬሽ ነው፣ ለእኛ ሲል girlfriend ኡን ሁሉ ትቷል። ልጅቷ እኮ እንዴት እንደምታምር፣ እሷን የተወው ለእኛ ሲል እኮ ነው። ፖርቹጋልን ጠልቶ እንግሊዝ የመጣው ለአርሰናል ካለው ፍቅር የተነሳ ነው። እስቲ ሁላችንም ስሙን እናዚመው ብለው ይጨፍራል። ስለዚህ የቪክቶር ዮኬሬሽ አመፅ ማንም ቢሆን ሊረሳው አይችልም። ወይም እምቢተኝነት ወይም አርሰናልን ለመቀላቀል የሄደበት ርቀት።
የእሱ አሁን በጣም ለየት የሚያደርግብኝ እኔ ከሴት ጓደኛው ጋራ ምንድን ነው አሁን በዚህ ልክ የሚል ጥያቄ፣ ምክንያቱም በወቅቱ የተነሳው ነገር በቃ ሙሉ ለሙሉ ትኩረት ማድረግ እፈልጋለሁ አርሰናል ላይ እና ጨዋታው ላይ፣ ወደዚህ ወደዛ እንደዚህ ሀሳቤን የሚከፍለኝ ነገር አልፈልግም ብሎ ተናግሯል ነው የተባለ። እንደውም መጀመሪያ ላይ ዜናውን ሁሉ ያመንነው አልመሰለኝም። እኔ ተጠራጥሬያለሁ። ይሄ አንዳንዴ ዝም ብሎ የሚወጣ ዜና የሆነ ለማዳመቅ ተብሎ የሚወራ ነገር ነበር የመሰለኝ። ግን በዚህ ልክ ርቀት ለምን ሄደ የሚለው እስካሁን ድረስ እኔ ጥያቄው አልተመለሰልኝም።
እኔ አሁንም ቢሆን በ girlfriend ኡና በእሱ መለያየት የአርሰናል ጉዳይ አለበት ብዬ እኮ አላምንም። ግን ሲገጣጠም ጊዜ የአርሰናል ደጋፊዎች for the good of their own interest ተጠቀሙበት ብዬ ግን አምናለሁ። ግን ቢሆንም ምንም አሁን ይሄ personal ነገሩ ምንም አያደርግልንም እኮ ለኛም፣ ግን ታሪክ ውስጥ ነበረ። አዎ፣ የወላጅ አባቱ ጭንቀት፣ ልጄ ሀሳቡ ሊጨናገፍ ነው ብለው እያለቀሱ እያለቀሱ የተናገሩት ነገር በዚህ ክረምት የተጫዋቾች የዝውውር መስኮት ወቅት እኮ የሰማነው ነው። ይሄ እዛ ጋር የሆኑ ብዙ human element ኦች አሉት። ጉጉት፣ ፍላጎት፣ ጠንካራ አቋም በስፖርቲንግ ሊዝበን በኩል ይኸውልሽ ለአርሰናል የሚመቸውን ብቻ ሳይሆን ያኛውም side ውስጥ ጥንካሬ አለ፣ እዛ ውስጥም ጉብዝና አለ። They said no, no፣ ምክንያቱም እኛ we're not working for Arsenal፣ ለአርሰናል አይደለም የሚሰሩት እኮ፣ እነዛ ሰዎች የሚሰሩት ለስፖርቲንግ ሊዝበን ነው። ስለዚህ ስፖርቲንግ ሊዝበንን የሚጠቅም ነገር መደረግ አለበት ብለው ስለሚያምኑ እነሱም አቋም ያዙ። አርሰናልም አንድሪያ ቤርታ የሚባል ጀግና ሰው በ sporting director ነት ስለቀጠረ ስለ ሳንቲሙም ጭምር ይጨነቃል፣ ስለ coin ኦቹ፣ ስለ penny ዎቹ ጭምር ይጨነቃል። ይሄ በጣም ውበት ነበረው፣ ይዞን መጥቷል ነው የምልሽ ክረምቱ ላይ። ከዛ እንደገና የአሌክሳንድር አይዛክ፣ አሁን ትልልቆቹን ነው ማነሳልሽ። አሌክሳንድር አይዛክ ለእኔ was an ugly scene፣ እኔ ብዙ አልወደድኩትም። የዮኮሬሽ ተመችቶኛል፣ ይሄኛውን ብዙ አልወደድኩትም። ለምንድን ነው ያልወደድከው የአሌክሳንድር አይዛክን ብባል ድርቅ ያለ አመፅ ነው የመሰለኝ ለእኔ። ተከድቻለሁ አለው፣ እዛ ውስጥም ቃል ገብተውልኝ ነበረ፣ እንደዚህ ይደረጋል ብለው ነበረ፣ እንደዚህ ይሆናል ብለው ነበረ፣ ግን አልሆነም ምናምን የሚለው ነገር በኒውካስል በኩል ማስረጃ ይቅረብ ተብሎ የተሞገቱበት ነው። በኒውካስል በኩል የተሞገቱበትን ይሄንን ማስረጃ አምጣ የሚባለውን ነገር እሱ prove ማድረግ አልቻለም። አሌክሳንደር አይዛክ prove ማድረግ አልቻለም። ስላልቻለስ በቃ ብዙ ነገሮች ተፈጠሩ። የልምምድ ቦታውን ሪያል ሶሴዳድ ሲያደርግ ለኤዲ ሃው ቢያሳውቅ፣ ምክንያቱም ሰውየው respectful ነበሩ እስከ መጨረሻው ድረስ ለተጫዋቹ።
እንደውም በኒውካስትል በኩል ሂደቱን ስንከታተል በጣም professional በሆነ መንገድ ነገሩን ለማጠናቀቅ የሄዱበት ርቀት አሪፍ ሆኖ ነው ያገኘነው የሚመስለኝ። እኛም ስንነጋገርበት ነበር። ያን ያክል አሌክዛንደር አይዛክን አጋልጦ የሚሰጥ፣ ዝውውሩን በተመለከተ ብዙ ይሄ የ professional ያልሆነ ነገር በክለቡ በኩል እንድናይ እየተደረገ አልመሰለኝም። መጨረሻ አካባቢ ላይ ቢያንስ በቃ ከዚህ በኋላ ልምምድም ከኛ ጋር አይሰራም፣ እንዲህ አይነት እሱን የት ልምምድ እንደሚሰራ ማናቅም፣ አልተነገረንም የሚሉት ነገሮች በክለቡ በኩል ወጡ እንጂ እኔ በኒውካስትል በኩል ይሄ ልክ እንደ ስፖርቲንግ እንደ ዮኬሬሽ ግን አልነበረም።
አይነት አይደለም። አይደለም። እና የኤዲ ሃውን respect ቢያደርግ ኖሮ ደስ ይለኝ ነበረ። ምክንያቱም ሰውየው he was rational፣ ማለት አሪፍ ሀሳብ ነበር ሲያስቡ የነበረው ሰውየው። ምክንያቱም ሲሉ የነበረው lose lose situation ነው እየተፈጠረ ያለው፣ ለአሌክሳንድር አይዛክም የማይበጅ ለኒውካስል ዩናይትድንም አሸናፊ የማያደርግ ነገር እየተፈጠረ ስለሆነ ወደዛ ለሁላችንም ወደሚጠቅም ነገር ብንመጣ በጣም ደስ ይለኛል። እኔ ግን እንደ አሰልጣኝ የእኔ ተጫዋች፣ ያውም አሌክሳንድር አይዛክን የሚያክል ትልቅ ተጫዋች፣ ያውም የክለቡ ዋና ሰው የት ጋር ልምምድ እየሰራ እንደሆነ ከሚዲያ መስማት ትክክል አይደለም ነው። ይሄ ምንም ልትቃወሚው የምትችይው ነገር አይደለም እና የአሌክሳንድር አይዛክ መማረርም የበዛ ነው። የኒውካስል ዩናይትድ ሰዎች ደግሞ ለማግባባት አዲስ ውል ለመስጠት የቻሉትን ያህል ርቀት ሄደዋል። አሁን አንቺ እንዳልሽው ነገሩን በእነሱ side አሸናፊነት እንዲጠናቀቅ ለማድረግ፣ እሱ ደግሞ አንዴ መተማመን ከጠፋ በኋላ ሊቀጥል የሚችል ግንኙነት የለም ባይ ነው እና መጨረሻ ላይ የእሱ ሀሳብ ተከናወነ፣ ተፈጸመ። በቃ ምንም ምንም የሚሆን ነገር የለም። ምክንያቱም በቀደሙት ፕሮግራሞቻችን ላይ ስናስረዳ እንደነበረው በዚሁ አቋማቸው ሁለቱም ቢጸኑ ሁለቱም የሚከስሩበት ነገር መፈጠሩ አይቀርም። ስናስረዳ ነበር። የፊፋ ሕግ ላይ የሆነ አንድ ከተጫዋቾች መብት ጋር በተያያዘ article 17 ላይ የተቀመጠው ነገር ጋብርኤል ማርኮቲ ጽፎት በደንብ ብታየው ልጆቹ መብት አላቸው። ግን ምንድን ነው የሚጎዱት? እነሱ idle ይሆናሉ፣ ይባክናሉ። ይሄ የውድድር ዓመት በሙሉ ቁጭ ይላታል እሱ። ይሄንን ሙሉ የውድድር ዓመት ቁጭ ካለ በኋላ እውነት ሊቨርፑልስ ይፈልገዋል ወይ? አይፈልገውም። ያልተጫወተን ተጫዋች፣ አሁን ምን ላይ እንዳለ የማያውቀውን ተጫዋች ይህንን ያህል ገንዘብ አውጥቶ ሊገዛው አይችልም። ለኒውካስል ዩናይትድስ at the end of the day ሄዶ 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 ኒውካስል ዩናይትድም ግፋ ቢል 50ና 60 ሚሊዮን ፓውንድ በካሳ መልክ የሚሰጠው ክለብ ነው የሚሆነው። አሁን 125 130 ሚሊዮን ፓውንድ ያገኛል። ስለዚህ 130 ማግኘት እየተቻለ 50 በማግኘት ነገሩን መቋጨት ለኒውካስል ዩናይትድን ኪሳራ ነው። ማንም የማያሸንፍበትን ደረቅ ትግል ነው የታገሉት ብዬ ነው የማምነው ኒውካስልና አሌክሳንድር አይዛክ። Finally ግን የተጫዋቹ ፍላጎት ተፈጸመ። በዛ ሂደት ላይ ኒውካስልም 130 ሚሊዮን ፓውንድ አግኝቶ ፍላጎቱን አሟላ። ሊቨርፑልም የሚገርም ቡድን ገነባ። ደግሞ ስለ ጨዋነት እናንሳ። ሌሎች ምሳሌዎች የሉም ማለት አይደለም፣ ገነው የወጡትን እየተናገርኩ ነው። እኔ የዚህ ክረምት የተጫዋቾች የዝውውር መስኮት በጣም በጣም የሚገርመኝ ጨዋ ማርክ ጉሄ ነው። እኔ እውነት ለመናገር አስቢው፣ የእሱ ፍላጎት ለሊቨርፑል መጫወት ነው። ልክ አይዛክ ሊቨርፑልን መቀላቀል እንደሚፈልገው ይሄም ሊቨርፑልን መቀላቀል ይፈልጋል። ይሄ ልጅ ሊቨርፑልን ከመቀላቀሉ በፊት የክሪስታል ፓላስ ግዴታዎቹን በሙሉ እስከ መጨረሻዋ ደቂቃ ድረስ ተወጣ። ትላንት የዝውውር መስኮቱ ተዘጋ። ከዛ በፊት እሁድ በነበረ ጨዋታ ላይ ቡድኑን በአምበልነት መራ፣ ጎል አገባ፣ man of the match ተባለ። የሚገርም ነገር አደረገ። በኋላ እነሱ አንድን ተጫዋች ሊያገኙ መሆኑን ሲያውቁት ኢጎር ጁሊያ የሚባል ተጫዋች ክሪስታል ፓላስን ሊቀላቀል ነው ሲባል ከሊቨርፑል ጋር ተስማሙ በ35 ሚሊዮን ፓውንድ እና ከወደፊት ሽያጭ 10% ታመጣላችሁ ይሁን አለ ሊቨርፑል። ሕክምና ምርመራ ተው በቃ አሁን ወደ ሊቨርፑል እስክትመጣ ድረስ ጊዜ ይፈጃል፣ እዛው ለንደን ተመርመር አሉት። እዛው ለንደን የሚበዛውን የሕክምና ምርመራውን እያደረገ ያለ ይሄ አይጎር ጁሊያ የሚባለው ተጫዋች ዌስትሃም ነው የምገባው ነው ያለ። እኔ አልፈልግም ክሪስታል ፓላስን አለ። የዛን ሰዓት ላይ ነው እንግዲህ ግላስነር የክሪስታል ፓላስ አሰልጣኝ ጣልቃ የገቡት። ምንድን ነው የሚደረገው? He said no። እኔ ስለዚህ ሰው የእውነት ለመናገር አሁን በዚህ ፕሮግራም የተወሰነ ነጥብ አነሳለሁ፣ ግን በቀጣይ አንድ የተለየ ፕሮግራም መስራት ብችል በጣም ደስ ይለኛል ስለ ክሪስታል ፓላሱ አሰልጣኝ። በቃ እኔ እንደዚህ ያለ ጠንካራ ውሳኔ የሚወስን ሰው በጣም ነው የሚመቸኝ። እና ግላስነር ምን አሉ? No፣ በቃ ሄድም አሉ። የዝውውር መስኮቱ ሊዘጋ አንድ ሰዓት ብቻ ሲቀር ከማርክ ጉሄ ጋር አወሩ። ማርክ ጉሄ ምን ሊላቸው እንደሚችል አስቢ። የሊቨርፑል ተጫዋች ሊሆን ነው፣ ዝውውሩ ሊያልቅ ነው። ክሪስታል ፓላስና ሊቨርፑል ተስማምተዋል። የሕክምና ምርመራውን አድርገዋል። ከአሰልጣኙ ጋር ነው እያወራ ያለ። አሰልጣኙ አስረዳው፣ አንተ የምትሄደው ከእኛ ጋር የምትለያየው አንተን የሚተካ ትክክለኛ ተጫዋች ያገኘው እንደሆነ ብቻ ነው አሉ። በቃ ከዚያ የክሪስታል ፓላስ ሰዎች ፈሩ ፈሩ፣ ሳምሪ ፈሩ ነው ቃሉ። ምንድን ነው የፈሩት? ይሄ ሰውዬ ከደበረው ጥሎን ይሄዳል ነው። በዚህ ሰዓት ላይ ግላስነርን መተው፣ ከእሳቸው ጋር መለያየት ለክሪስታል ፓላስ ትልቅ ኪሳራ ነው። የሰውየውን ጉብዝናና በክለቡ ያመጡትን ስኬት ከግምቱ ስታስገቢው ማለት ነው።
ከዛ በኋላ እነ ዴቪድ ኦርንስቴን፣ እነ ፋብሪዚዮ ሮማኖ፣ The Athletic፣ ስካይ ስፖርት፣ ቢቢሲ፣ ሌሎቹ ምናምን መጻፍ ጀመሩ። በዚህ ሰዓት ላይ መሆን የማልፈልገው ማርክ ጉሄን ነው አሉ። በቃ ተመርምረሽ he's almost there እኮ፣ የሚጠበቀው እኮ announcement ነው ሳምሪ፣ የሊቨርፑል announcement። ሊቨርፑል ማርክ ጉሄን ከክሪስታል ፓላስ አስፈረመ፣ የ5 ዓመት ኮንትራት ፈረመ ምናምን እኮ ነው የሚጠበቅ የነበረው። ለአሌክሳንድር አይዛክ የተነገረውን አይነት፣ 5 ሰዓት ከ39 ላይ የተለቀቀውን አይነት ሰበር ዜና ስለ አሌክሳንድር አይዛክ፣ ስለ ማርክ ጉሄም እኮ ልንሰማ ነበር። ግን አሰልጣኙ አይሆንም አለ። አሁን የአሰልጣኙ እምቢታ በክለቡ ውስጥ ያላቸውን ቦታና ክብር በደንብ ያሳያል። ለምንድን ነው ይሄንን ያሳያል የምትለው ካልሽኝ፣ ክለቡ አሁን ይሄንን ያህል ገንዘብ እያጣ ነው ብለን መናገር እንችላለን። ምክንያቱም ይሄ የውድድር ዓመት ለማርክ ጉሄ በክሪስታል ፓላስ የመጨረሻው የውድድር ዓመት ነው። ኮንትራት አይኖረውም ከዚህ በኋላ፣ የመጨረሻው የውል ዘመኑ ነው። ስለዚህ he's going to be free agent as of January ማለት ነው። ከጥር ጀምሮ ነፃ ነው። ከእንግሊዝ ፕሪሚየር ሊግ ውጭ ካሉ ክለቦች ጋር መደራደር፣ ስምምነት ላይ መድረስ፣ pre contract መፈረም ይችላል። ቤሳ ቤስቲን አያገኝም ክሪስታል ፓላስ። ቤሳ ቤስቲን ነው የምልሽ። ይሄንን የውድድር ዓመት ከጨረሰ በኋላ ወደ ሌሎች የአውሮፓ ሊጎች መሄድ ካልፈለገ እዛው ፕሪሚየር ሊግ ውስጥ ከፈለገ ሊቨርፑልን፣ ከፈለገ አርሰናልን፣ ከፈለገ ቼልሲን፣ ከፈለገ ዩናይትድን መቀላቀል ይችላል። በዚህም ዝውውር ክሪስታል ፓላስ ምንም አያገኝም፣ ምንም አያገኝም። ክሪስታል ፓላስ የትኛውን ውድድር አሸንፎ በዚህ ውድድር ዓመት ይህንን ያህል ገንዘብ ሊሰራ ይችላል? አይችልም። Business wise ስታስቢው ትልቅ decision ነው አይደል? ግን ለእግር ኳስ የተሰጣት ክብር፣ ለሜዳ ላይ ጉዳይ የተሰጠው ዋጋ እኔ በደንብ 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 feel ያደረግኩት እሱን ነው። ለዚህ ነው ለአሰልጣኝ ግላስነር ትልቅ credit መሰጠት አለበት። እግር ኳስን የረሳ፣ የገበያ ጉዳይ ብቻ እንዳይሆን አደረጉ፣ ወሰኑ። ክለቡ ያንን ከመቀበል ውጪ አማራጭ አልነበረውም። ጨዋው ማርክ ጉሄ፣ ክሪስታል ፓላስን ደጋፊዎች ያስደሰተው፣ አሰልጣኙን ያኮራው ማርክ ጉሄ 2025/26ን ቀሪ 35 የፕሪሚየር ሊግ ጨዋታዎችን የሚጫወተው ለክሪስታል ፓላስ ነው። የሚገርምሽ ነገር የስንብት ቪዲዮ እኮ ተሰርቶለታል። ልክ ሊቨርፑል ክሪስታል ፓላስን ያገለግል የነበረውን ማርክ ጉሄን በእጅ አስገብቻለሁ፣ ዝውውሩ ተጠናቋል፣ ደስም ብሎኛል ምናምን ብሎ reveal ሲያደርግ ዝውውሩን መጠናቀቅ፣ እነሱ ደግሞ የምስጋና መልእክቱን ሊያስተላልፉ ነበር። ተቀርጿል። እንዴት ክሪስታል ፓላስ እንደተቀላቀለ የ highlight of his peak services ማለት ነው ምናምን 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 ተደርጎ መጨረሻ ላይ ያለውን ስንብት ሲያመሰግናቸው ምናምን ተሰርቶ ቪዲዮ ሾልኮ ወጣ። ምን ያደርጉታል? ተሰርቷል already።
ያሳዝናል።
ውይ በጣም ነው የሚያሳዝነው።
በማርክ ጉሄ ቦታ ሆነ ስታየው በጣም ከባድ ነው።
መሆን ከባድ ነው።
ምክንያቱም ትልቅ progress ነው ከክሪስታል ፓላስ በዛ ላይ ደግሞ ሊቨርፑል አሁን ምን አይነት ቡድን ነው?
ወደ ሊቨርፑል።
በቃ ዋንጫ የሚያነሳ የዋንጫ ቡድን ነው እና እዛ ቡድን ውስጥ የሚጫወተው ከነማን ጋራ ነው? በጣም ትልልቅ ተጫዋቾች ነው ያሉት። የሊቨርፑል ተጫዋች ነው የሚሆነው። በጣም ትልቅ እድገት ነበር እና በሱ ቦታ ላይ ሆነ ስታየው የሆነ ይሰማል። እዚህም ሆኜ እኔ ይሰማኛል። እዚህም ሆኜ ምን አይነት ጉጉት ውስጥ እንደነበረ በደንብ ነው የምረዳው እና ሳይሆን ስለቀረ በጣም ያሳዝናል። ግን በሚቀጥለው የዝውውር ጊዜ ቢሆንለት እና የሊቨርፑል ተጫዋች ቢሆን በጣም ደስ ይለኛል። እንዳልከው ነው። ትላንትና የዝውውሩን ጉዳይ ስንከታተል በቃ መሆኑ አይቀርም ሆኗል ብለን በእርግጠኝነት ያየነው ዜና ነው የነበረው። መጨረሻ ላይ ከ3 ሰዓት በኋላ ወደ 3 ሰዓት ተኩል እንደዚህ አካባቢ ነው deal off የሚል ነገር እንደገና የወጣውና በጣም በጣም አሳዝኖኛል። እኔ በማርክ ጉዌ ቦታ ሆኜ ሳየው ነገሩን ማለት ነው። ግን በክሪስታል ፓላስ እና በአሰልጣኙ በግላስነር በኩል ሆነ ደግሞ ስታየው ትልቅ ውሳኔ የሚፈልግ ነገር ትልልቅ ተጫዋቾቻቸውን አጥተዋል በዚህ የዝውውር ጊዜ።
እኔ ይህንን ነው የማደንቀው በነገራችን ላይ።
እንደውም አንድ ሌላ እዚህ ጋር መጨመር ያለበት ብዬ የማስበው ስለ ጨዋነት እያወራን ስለነበረ የኢዜም ጉዳይ እኮ ተመሳሳይ ነው። በፍጹም ጨዋነት ነው የዝውውር ጊዜውን የጨረሰው አይደለም፣ እስከ መጨረሻው ጨዋታ ድረስ አሁን
አርግ የተባለውን ነገር እያደረገ፣ ሁን የተባለውን እየሆነ።
አዎ፣ እሱም የአርሰናል ተጫዋች የመሆን በጣም ትልቅ ፍላጎት ነበረው። ያንን ትልቅ ፍላጎቱን ለማሳካት የራሱን መንገድ ሄዷል። እንደውም በመጨረሻው ደቂቃዎች ላይ ሲወጣ የነበረው መረጃ ከአርሰናል ይልቅ ቶትናም ነበረ ትልቁን እጅ የወሰደው ኤዜን ለማስፈረም እና መጨረሻ ላይ ለአርቴታ ሁሉ ደውሎ በቃ ከቶተንሃም ጋር እየጨረስኩ ነው፣ የእናንተ የመጨረሻ ውሳኔ ይሄ ነው ወይ የሚል ንግግር ሁላ እንደነበረው ራሱ አርቴታ ነው የተናገረው። ደውሎ አናግሮኛል ብሎ እና የራሱን መንገድ ይሄዳል እንጂ ከክሪስታል ፓላስ ጋር የነበረው ግንኙነት ፍጹም ሰላማዊ፣ እንደዚሁም ከደጋፊዎቹ ጋር የነበረውም ግንኙነት ደግሞ በጣም ትልቅ ፍቅር ያለው ነው። ምክንያቱም ያደረገላቸውን ነገር፣ የሰጠውን አገልግሎት በደንብ ያውቃሉ። አሁን በሌላ ጊዜ ወደ ክሪስታል ፓላስ ሜዳ ሲሄድ ጥሩ አቀባበል እንደሚጠብቀው የምትረዳው አይነት ነው እና በክሪስታል
አይዛክ ወደ ኒውካስል ሜዳ ሲሄድስ? ደግነቱ ዘንድሮ አይሄድም።
ዘንድሮ አይሄድም እንጂ ከባድ ነው። ግን የክሪስታል ፓላስ ተጫዋቾች በዝውውሩ ላይ ያሳዩት መልካም የሚባለው ስነ ምግባር ሁለቱም ማርክ ጉዌም እንደዚሁም ደግሞ ኢዜም በጣም የሚደነቅ
አንድ የቆየ ታሪክ ልንገርሽ። አዎ፣ እኔ ጨዋ ባይበደል ደስ ይለኛል። በነገራችን ላይ በጨዋነቱ ሰው ዋጋ ባይከፍል ደስ ይለኛል። እና የማርክ ጉሄ ከዚህ አንጻር ነው የሚያሳዝነኝ እንጂ ክሪስታል ፓላስ በእኔ እምነት ትክክለኛ ውሳኔ ነው የወሰነው። ማርክ ጉሄም ፍላጎቱ ቢሟላ በጣም ትክክል ነበር የሚሆነው። እኔና አንቺ አስተያየት ስንሰጥ ስለ ሁለቱም አስበን ነው የሚሆነው እና ግላስነርን ግን በተለየ ሁኔታ ማድነቄን እወቁልኝ። ግን የቆየ አንድ ታሪክ ልንገርሽ። አሁን የአሌክሳንደር አይዛክ ወደ ኒውካስል ሜዳ ሲሄድ ሊገጥመው የሚችለውን ነገር ምናምን ስንል ማለት ነው፣ በእግር ኳስ ታሪክ የነበሩባቸውን ክለቦች ትተው ወደ ሌላ ክለብ እንዲህ ባለ አስገዳጅ ሁኔታ የሄዱ በጣም ብዙ ተጫዋቾች አሉ። ባለፈውም ስንናገር ነበር፣ የተወሰኑትን ታሪኮች ስናነሳ ነበር እና የሉዊስ ፊጎ ጉዳይ መቼም ቢሆን የሚረሳ አይደለም እና ሰሞኑን አንድ ቪዲዮ ወጥቶ ያንን ቪዲዮ እያየው ስገረም ነበረ። ሉዊስ ፊጎ የሪያል ማድሪድን ማሊያ ከመልበሱ በፊት የባርሴሎና ተጫዋች ነው እና ከባርሴሎና ወጥተሽ በቀጥታ ወደ ሪያል ማድሪድ መዘዋወር በጣም ከባድ ውሳኔ ነው። መክዳት ተብሎ ነው የሚቆጠረው። እንዴት ታደርጊዋለሽ? ማሊያውን ስትለብሺው ስሜቱ አልገባሽም ማለት ነው። ሪያል ማድሪድን ወክለሽ ወደ ባርሴሎና፣ ባርሴሎናን ተጫውተሽ ለሪያል ማድሪድ መጫወት እንደ normal ዝውውር ምናምን ሊቆጠር አይችልም። ምክንያቱም ለባርሴሎና ስትጫወቺ እንደ አንድ ካታሎኒያ ራስሽን እንድትቆጥሪ ትገደጃለሽ። ወዲያው እኮ ነው ማብራሪያ የሚሰጡት አይደለም? በኤል ክላሲኮ ጨዋታ ላይ የዛው አካባቢ የተወለዱ ተጫዋቾች፣ ጨዋታው ከእግር ኳስ ውጭ ያለው ምክንያት የሚገባቸው ተጫዋቾች ብቻ ሳይሆኑ አዳዲሶቹም የሌላ ሀገር ዜጋ የሆኑ ተጫዋቾችም በተለየ መንገድ approach ያደርጋሉ ጨዋታው ላይ። እና ሉዊስ ፊጎ ባርሴሎናን ትቶ ሪያል ማድሪድን ሲቀላቀል የመጀመሪያ ጨዋታውን የሪያል ማድሪድ ተጫዋች ሆኖ በኑ ካምፕ ባደረገበት አጋጣሚ ትልቅ tension ነበር፣ ውጥረት ተፈጠረ። ይህንን ውጥረት ምን አመጣው? ይህንን ውጥረት ምን አመጣው? የባርሴሎና ደጋፊዎች እንደተቆጡ ስለሚታወቅ ተቆጥተዋል እና አማራጮች ላይ ተነጋገሩ የሪያል ማድሪድ ሰዎች። ገሚሶቹ no፣ ይሄ ጨዋታ ይለፈው ሉዊስ ፊጎ፣ ምክንያቱም ማጋለጥ አያስፈልግም፣ ለአደጋ ማጋለጥ አያስፈልግም፣ ለባርሴሎና ደጋፊዎች ባህሪ ጠባይ ልንጠብቀው ይገባል። So let's put him in the bench፣ በቃ ይቅር አይጫወት ምናምን ተባለ እና ሌላው ደግሞ no፣ መግባት አለበት፣ ይጫወት፣ this is part of the game። ደጋፊዎች ሊወዱት ይችላሉ፣ ደጋፊዎች ሊቃወሙት ይችላሉ። በዚህ ጫና ውስጥ የማለፍ፣ ራሱን የማሳየት፣ ጉብዝናውን የመግለጥ ምናምን አለው ምናምን ሲባል የሪያል ማድሪድ የወቅቱ ፕሬዚዳንት ንግግር አረጉ። በቃ ይግባ በሚለው ተወሰነ። ሲወሰን ሪያል ማድሪድ ማዕዘን ምት ካገኘ በፍጹም ፊጎ እንዳይመታ ተባለ። ይሄኛው አካላዊ ነገርን ይዞ ስለሚመጣ አካላዊ ጥቃትን ከደጋፊ ጋር ቅርብ ነው የምትሆኘው። ምንም ቢያደርጉ ይደርስበታል። ይሄ መጮኻቸው፣ መቆጣታቸው፣ ቅሬታቸውን መግለጻቸው ምናምን it's normal፣ handle ሊያደርገው ይችላል። አካላዊ ነገር ምናምን ተባለ። ፊጎ ግን አልፈቀደም እና ገና ሲገቡ በቃ አንተ ከሃዲ፣ አንተ ምናምን እንደተጠበቀው ዘፈኑ፣ ቁጣው፣ እሱ በእያንዳንዱ አጋጣሚ ወደ ኳስ ሲሮጥ፣ ኳስ ሲነካ የስቴዲየሙ ውስጥ የሞሉት ደጋፊዎች የሚያወጡት ድምፅ decibel ኡን በጣም ከፍ ያደረገው ነበር አሉ። በጣም ነው የሚቃወሙት። ከዛ የማዕዘን ምት መታሉ አላለም። ይህንን ማንም እኮ ማይረሳው ነው። የአሳማ ጭንቅላት ወረወሩበት። ይዘው ገብተዋል፣ ተዘጋጅተዋል። እንዲህ ያለ ዝግጅት ሊኖር እንደሚችል ያውቁ ነበር የሪያል ማድሪዱ ፕሬዚዳንት፣ የእግር ኳስን ባህሪ ከመረዳት ከማወቅ አንጻር ማለት ነው። ከዛ በኋላ ያ የአሳማ ጭንቅላት ተወረወረ። በአጋጣሚ አልነካውም፣ ግን ደግሞ የሉዊስ ፊጎ እንዲረዳው የፈለጉት ነገር አንተ ሆዳም የሚለውን መልእክት ነው። አሳማ ብዙ ይበላል ስለሚባል መሰለኝ ከዛ ጋር associate ስለምናደርገው ማለት ነው። እና ለገንዘብ ብለህ፣ ለጥቅም ብለህ በባርሴሎና የመጫወትን አጋጣሚን ታሪክህን ያረከስክ ይላል። እስካሁን ድረስ ሉዊስ ፊጎ የኛ ብለው የማያስቡ ተጫዋች ነው። ምናልባት አሌክሳንደር አይዛክ በኒውካስል ቤት ምን ሊገጥመው እንደሚችል አላቅም፣ ግን ከባድ ነው ነው። መልካም፣ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done